ጤና ይስጥልኝ፣ ኃይለማርያም ሽመልስ እባላለሁ። ይህ ቪዲዮ የተዘጋጀላችሁ በግሸን ፋርማሲ የመድኃኒት መረጃ ማዕከል ሲሆን ይህ ቪዲዮ በማይክሮሜዲክስ የመድኃኒት መረጃ ቋት ዙሪያ ከሚዘጋጁ ተከታታይ ቪዲዮዎች አንዱ ሲሆን IBM Micromedex tutorial ቪዲዮዎች ላይ የተለያዩ ሀሳቦችን ተመልክተን ነበረ። Drug interaction፣ IV compatibility፣ drug comparison ን እነኝን ተመልክተን ነበረ። ለዛሬም ደግሞ መግቢያው ላይ እንደተጠቀሰው የ toxicology ሀሳብ እንመለከታለን ማለት ነው። Drug፣ disease እንዲሁም ደግሞ toxicology የሚል search bar አለን። ከዛ ውስጥ ላይ toxicology የሚለውን እንጫንና የምንፈልገውን መድኃኒት click አድርገን እናስገባለን። Acetaminophen የሚለው አለ። Acetaminophen የሚለውን ጽፈን search ስናደርግ ስድስት toxicology results ይሰጠናል ማለት ነው፣ እዚህ ጋር እንደምንመለከተው። ስለዚህ ከነዚህ ውስጥ ላይ ያው እንደምንመለከተው ስድስት toxicology result አለን። ከነዚህ ውስጥ ላይ የትኛውን ነው የምንመርጠው የሚለውን እንመለከታለን ማለት ነው። ስለዚህ ከዚህ ውስጥ ላይ acetaminophen related supratherapeutic የሚል አለ፣ እንዲሁም acetaminophen acute የሚል አለ። ከዚህ ውስጥ ላይ እኛ የምንፈልገው acetaminophen acute የሚለውን እንጫነዋለን። በምንጫንበት ጊዜ ወዴት ይወስደናል? Acute የሆነ overdose ላጋጠማቸው ሰዎች የ acetaminophen result ይመጣልናል። Quick answer፣ in-depth answer እና all result የሚለው ይመጣል። ብዙ ጊዜ overdose ሲያጋጥመን ቶሎ ምላሽ መመለስ ስለሚኖርብን quick answer የሚለውን እንጫነዋለን ማለት ነው። በዚህ ውስጥ ላይ life support፣ clinical effect፣ treatment overview፣ range of toxicity፣ laboratory monitoring እና ሌሎች ሀሳቦች የሚኖሩ ይሆናል። Clinical effect ላይ click ስናደርግ acetaminophen ን ወይም ደግሞ ፓራሲታሞልን የወሰዱ ሰዎች አጠቃላይ ሀሳቦች እዚህ ጋር እንመለከታለን ማለት ነው። ለምሳሌ summary of exposure፣ pharmacology፣ toxicology እና ሌሎችም ወደ ታች ወረድ ወረድ እያለን እንመጣለን። እስከ carcinogenicity ድረስ ያሉ ሀሳቦች እንመለከታለን ማለት ነው። ሌላኛው ደግሞ የምንመለከተው laboratory monitoring ምንድን ነው፣ ምን አይነት laboratory result ልናገኝ እንችላለን የሚለውን እንመለከታለን ማለት ነው። ስለዚህ እዚህ ጋር screen ኑ ላይ እንደምትመለከቱት አጠቃላይ ሀሳቦች እናገኛለን። ስለዚህ patients early ከ8 ሰዓት በፊት ፓራሲታሞሉን በብዛት የወሰዱና ወይም ደግሞ patient ኦቹ ከ8 ሰዓት በኋላ ወይም ደግሞ መቼ እንደወሰዱት ካልታወቀ ምን አይነት የላቦራቶሪ result ኦችን ማየት አለብን የለብንም የሚሉትን ሀሳቦችን እንመለከታለን ማለት ነው። ሌላኛው ደግሞ የምናየው ደግሞ እዚህ ጋር ከ laboratory result ኡ ወይም monitoring ኣችን በመቀጠል ደግሞ treatment overview የሚለውን ነው። ይህም ምንድን ነው? Clinical effect ኡ ወይም ደግሞ ታማሚው ምን እንደሚመስል or እንዴት present እንደሚያደርግ ተመልክተናል። በቀጣይ ደግሞ የምናየው ያ ታማሚ በምን አይነት መንገድ treat እናደርገዋለን የሚሉትን ነው። እና ከላይ ወደ ታች ስንመጣ ብዙ ሀሳቦች አሉት። ለምሳሌ የመጀመሪያው management of mild to moderate toxicity ሲኖር ነው። ሁለተኛው ደግሞ severe toxicity ነው። ለምሳሌ mild to moderate toxicity በሚኖርብን ጊዜ የ acetaminophen ን concentration ኑን ከ4 ሰዓት በፊት ከሆነ ወዲያውኑ መውሰድ ያለብን treatment ወይም ደግሞ መውሰድ ያለብን management ምንድን ነው የሚሉትን ነገሮች እዚህ ጋር በደንብ በስፋት ተገልጾ እናገኛለን ማለት ነው። ስለዚህ ለምሳሌ አሁን እዚህ ጋር patient ኦቹ ምን አይነት መጠን ከወሰደው አሁን 200 milligram per kg ወይም ደግሞ ከ 10 ግራም በላይ ከሆነ የሚወስዱት antidote ኣችንን acetylcysteine እንዴት አድርገን መውሰድ እንዳለብን እና አጠቃላይ እንዴት አድርገን manage ማድረግ እንዳለብን እንመለከታለን ማለት ነው። በቀጣይም ደግሞ የምንመለከተው severe toxicity ሲኖር ነው። Severe toxicity ሲኖር patient ኦቹ ወይም ደግሞ መድኃኒቱን በብዛት የወሰደው ሰው ከ36 ሰዓት በኋላ ቢመጣ በብዛት የጉበት severe significant የሆነ liver injury አጋጥሞት ወይም ደግሞ even liver failure አጋጥሞት ሊሆን ስለሚችል።
Laboratory result ኣችንን check እናደርጋለን። በብዙ ጊዜ ከ1.5 በላይ ነው INR ኣቸው የሚሆነው ወይም acidosis ወይም encephalopathy ስለሚያጋጥም patient ኦችን intubate ማድረግ በጣም ወሳኝ ነው። እንዲሁም ደግሞ በምን treat እንደምናደርጋቸው እንመለከታለን። በአንጻሩ ደግሞ oral ከሆነ ደግሞ following massive ingestion ደግሞ ከሆነ metabolic acidosis እና hyperglycemia ሊያጋጥማቸው ስለሚችል እሱንም ደግሞ በአስፈላጊው መንገድ በ acetylcysteine therapy treat እናደርጋለን። Decontamination ደግሞ እንመለከታለን። Pre hospital እና ሆስፒታል አለ። Pre hospital የ activated charcoal በ pre hospital የምንሰጥበት መንገድ መታሰብ አለበት። ወደ ሆስፒታልም ከመጡ ደግሞ ማድረግ ያለብንን ነገሮች እዚህ ጋር እንደምትመለከቱ ነው እና activated charcoal በመስጠት እና ሌሎችም treatment ኦችን እናደርጋለን። በ antidote ደረጃ ስንመጣ acetylcysteine የ paracetamol antidote እንደሆነ እንመለከታለን። ይህንንም ደግሞ በምን አይነት loading dose ነው፣ ከዛ በኋላ follow up በኋላ maintenance dose ደግሞ እንዴት ነው የምንሰጠው፣ IV methods በምን አይነት መንገድ ነው የምንሰጠው፣ liver failure ቢያጋጥምስ ምን ማድረግ አለብን የሚሉ ነገሮች እንመለከታለን። ከዚህ በመቀጠልም ደግሞ ተጨማሪ even በፍጥነት የገባውንም enhanced elimination ማድረግም ካስፈለገ ማድረግ ያለብን ነገሮች እዚህ ጋር እንመለከታለን። ሌላኛው ደግሞ የ patient disposition ነው። የ patient ኦቹን criteria በምን አይነት መንገድ criteria ዎቹን አይተን consult እናደርጋለን የሚሉት ነው። ይህንን treat ስናደርግ ሊያጋጥሙን ደግሞ የሚችሉ ክፍተቶች ደግሞ ምንድን ናቸው? ለምሳሌ አንደኛው evaluation ላይ patient ኡ ሲመጣ overdose ሆኖ ስለሆነ እንዴት ነው classify የምናደርገው? Misclassify ልናደርግ እንችላለን። Risk ኣቸውን under ም ወይም ደግሞ over estimate ም ልናደርግ ስለምንችል treatment ኣችን ላይ ራሱን የቻለ ክፍተት ሊፈጥርብን ይችላል ማለት ነው። ሌላኛው ደግሞ የምንመለከተው treatment ኡ ላይ ነው። Evaluation ኑ ብቻ ሳይሆን treatment ኡ ላይ ነው። አንደኛ ለምሳሌ patient ኣችንን decontaminate ላናደርገው እንችላለን። ወይም ደግሞ ending treatment who have elevated transaminase ወይም ደግሞ liver function test ኣቸው ከፍ ያለ ከሆነ ያንንም treat ላናደርግ ስለምንችል ማለት ነው። እና toxicokinetics እንዲሁም differential diagnosis ንም እዚህ ጋር እንደምንመለከተው ብዙ መረጃ እናገኝበታለን። እና Micromedex በጣም በጣም ሰፊና ጥልቅ የሆነ መረጃ የምናገኝበት ነው። እና እንዴት አድርገን treat እናደርገዋለን፣ treat ስናደርገው ምን አይነት ዘዴ እንጠቀማለን፣ antidote ምንድን ነው እና ሌሎች የሚሉትን ሀሳቦችን በዚህ ውስጥ ላይ ማግኘት እንችላለን። እና በተለይ poison information ማወቅ የምንፈልግ ከሆነ በፍጥነት ልናገኝበት የምንችለው ክፍል ነው። እና እዚህ ጋር እንደምትመለከቷቸው የተለያዩ ሀሳቦች አሉ። እስከ 9 ገደማ ድረስ፣ 8 9 የሚሆኑ ድረስ type ኦችን በደንብ በስፋት ተዘርዝረውልናል። የ treatment overview ነው። ይሄ quick answer ላይ ነው አሁንም ያለ ነው እንድታስተውሉ የሚያስፈልገው። Range of toxicity ደግሞ በ oral ም ሲሆን እንዲሁም ደግሞ በ therapeutic dose ም ሲሆን ደግሞ ምን እንዳለ እንመለከታለን ማለት ነው። አጠቃላይ ደግሞ ስንመጣ in-depth answer ላይ ደግሞ ብዙ ብዙ መረጃዎች እዚህ ጋር እንደምትመለከቱት ከ overview ጀምሮ substance included፣ clinical effect ኣችን ምንድን ነው፣ vital sign እንዲሁም ደግሞ ሌሎች ሀሳቦች በሙሉ እዚህ ጋር እንደምንመለከተው ምን ሊመስሉ ይችላሉ የሚሉትን laboratory monitor ኦችን፣ case abstract፣ range of toxicity ምን ያህል እንደሆነ፣ kinetics ኡን፣ pharmacological toxicity፣ physicochemical፣ animal toxicology እና ሌሎችም ሀሳቦች በሙሉ በስፋት ከነ reference ኣቸው በአንድ ላይ ተሰድረው የምናገኝበት ትልቅ መረጃ ነው። በተለይ ይህንን ልንጠቀምበት የምንችለው ብዙ ጊዜ ለጥናትና ለ research በጣም የሚያግዘን ይሆናል። Extra ም ደግሞ የበለጠ ማወቅ የምንፈልግ ከሆነ ማለት ነው። ለምሳሌ vital sign የሚለውን እንደምትመለከቱት ተጭነነው በ vital sign ውስጥ ላይ የምንመለከታቸው ሀሳቦች ምን ምን ናቸው የሚሉትን ነገሮች እዚህ ጋር በደንብ በስፋት ማግኘት እንችላለን። ስለዚህ በአጠቃላይ የ Micromedex የመድኃኒት የመረጃ ቋቱን የ toxicology ቪዲዮ ይህንን ይመስላል። ስላደመጣችሁን እናመሰግናለን።